ጥርት። አንተ ስራ ስትሰራ ታውቃላችሁ። አሁን አንዳንድ ሰዎች አሉ፣ አላህ ይጠብቀን። ሰደቃ ሲሰጥ አሁን ለመስጅድ ሲባል በጣም ቆጥቋጣ፣ በጣም ቋጣሪ፣ በቃ ሄደ ሐታ ንያ እንኳን ሲደረግ አሁን እንደዚህ መስጂድ ላይ ምናልባት አጋጥሟችሁ ከሆነ ሲነየት እጅ ያወጣል። ሀጂ ምናምን ሲባል 50,000 ብር ይላል። አላሁ አክበር፣ አላሁ አክበር፣ ሀጂ አከሌ 50,000 ብር ሰጡ ምናምን። ከዛ በኋላ ኻዲሞቹ በአራተኛ በአምስተኛ ቀን ሱቅ ይሄዳሉ። ሲደወል ሀጂ የሉም፣ የሉ። ሱቅ ሲኬድ የሉ። ስትመላለስ የሉ። ከዛ የሆነ ቀን ስትሄድ በሆነ አጋጣሚ እንደው ራዳር ገጥመህም ይሁን በአካል አግኝተሃቸው፣ ኧረ ሀጂ ስንደውል ስልኮት የማይሰራም፣ ይኸው ሱቅም ስንመላለስ ቤትም ስንመጣ ዘበኛው አላስገባም አለን እና ያው ባለፈ የነየቱት እንደው የዛን ቀን እኮ ነሻጣ ይዞኝ ምናምን። ከዛ በኋላ አሁን ኑሮ ተወዶ ወቅቱ የግብር ነው፣ በዚህ ወጣ በዚህ ገባ፣ በቃ ኢንሻአላህ አካውንታችሁ ስጡኝ ነገ 5,000 ብር አስገባላችኋለሁ። ነስአሉላህ ሰላመተ ወልዓፊያ። ላ ኢላሃ ኢለላህ። እንግዲህ እዚህ ጋር 50,000 ብሎ በህዝቡ አደባባይ ድምፁን ከፍ አድርጎ ምናልባት ያው ምን እንደሚጠበቀው ኧረ እሳቸው ካሉ እኮ በቃ ዝግ ነው ይላል ወሬ ሰው ጋር ማለት ነው። ዝግ እኮ ነው። በአንዴ እኮ ነው ጀማውን አፍ የሚያስይዙት። ቀደም አልሰማህም? እዛ ስልጤ መስጂድ እንኳን ጀማ ኻዲሞቹ ለሆነ ነገር ሲጠይቁ እኮ በአንዴ 50,000 ብር አሉና ጀማውን እኮ አፍ አስያዙት ይላል። ከዛ በኋላ ስትመላለስ ግን የለም። አላህ ይጠብቀን። ስትሰራ ለአላህ ብለህ ስራ። በእርግጥ ቅድም እንዳልኳቸው እጁን አውጥቶ በይፋ 50,000 ብር ቢል ችግር የለውም እኮ። ግን ያቺ 50,000 ብር ግን ሰዎች እንዲያውቁለት ሙቀሳ ምናምን ፈልጎበት መሆን የለበትም። በቃ ከአላህ አጅር ፈልጎ ነው 50,000 ብር አለ። ወዲያው በ account transfer ማድረግ አለያ ቼክ መጻፍ ነው፣ ወይም በማግስቱ በፌስታል ይዘው መምጣት ነው። አለቀ። ያቺ ገንዘብ ከዛ በኋላ ያንተ አይደለችም። እናም አንድ ሙእሚን ስራ ሲሰራ ለምንድን ነው ለአላህ ብሎ? አላህ ቁርአን ላይ ሲናገር ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። አላህ ምን አለ? ሙእሚኖች አለ አላህ ويطعمون الطعام ድሃን ያበላሉ፣ على حبه ወይም የሚያበሉትን ነገር እየወደዱ ይሰጣሉ። መተለን አንተ ምግብ ለድሃ ልትሰጥ ትችላለህ፣ ወይ ልብስ ልትሰጥ ትችላለህ፣ ወይ ገንዘብ ልትሰጥ ትችላለህ። ያ የሚሰጡትን ነገር على حبه ለራሱ ቢጠቀመው እየወደደው እየወደደው እያፈቀረው፣ ነገር ግን لوجه الله ለአላህ ብሎ ይሰጣል። ወይም በሌላ አገላለጽ على حبه መስጠትን ወዶ ደስ እያለው ግልጽ ነው። ማንም ነዝንዞት ማንም ጨቅጭቆት ምናምን አይደለም። ደስ ብሎት በመስጠቴ ምክንያት እኮ ጀነት አገኛለሁ፣ በመስጠቴ ምክንያት የአላህን ስብሓነሁ ወተዓላ ፊት አያለሁ፣ በመስጠቴ ምክንያት ከአላህ ቅጣት እጠበቃለሁ። ደስ ብሎት ይሰጣሉ አለ አላህ። አላ ሑቢሂ ሲሰጡ ለማን ነው? ለሚገባው ነው። ለጉራ ለምናምን አይደለም። አላ ሑቢሂ ወደው ይሰጣሉ። ለማን? ሚስኪነን ለምስኪን፣ ወየቲመን ለየቲም፣ ወአሲራ ለምርኮኛ። ከዛ ሳል አላህ ምን ይላሉ አለ እነዛ ሙሚኖች ከሰጡ በኋላ ኢነማ ኑጥዒሙኩም ሊወጅሂላህ፣ እኛ ምንሰጣችሁ ምናበላችሁ ምንረዳችሁ ሊወጅሂላህ የአላህን ፊት ፈልገንበት እንጂ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከእናንተ ጀዛ አንፈልግም፣ ከአንተ ምንም ጀዛ አልፈልግም። አንዳንዱ ታውቃላችሁ፣ አላህ ይጠብቀን። መሰለን አንድ የሚያውቁት ወይ ሀገራቸው ሰው ነው ወይ አማቻቸው ነው ምናምን። ከዛ በኋላ ዛሬ መጥተው እንደው ወይ እንደው ሰውየው ባይጠይቅም እንኳን ወይ ጠይቆ ከዛ በኋላ እንደው ብሎ እንካ ማታ ስትገባ ለልጆችህም ራት ይዘህ ግባ፣ አንተም በጊዜ ሂድ ምናምን ብሎ ወይ 1500 ብር ወይ 2000 ብር ምሽለግ አድርጎ ይሰጠውና ለልጆችህም ራት ይዘህላቸው ግባ ምናምን ብሎ ያስደስተዋል። አላህ ያስደስተው። ግን ጉዱ ካሁን በኋላ ያለው ነው። ነገ ያ ትላንትና ለራስህም ለልጆችህም ራት ይዘህ በጊዜ ግባ የተባለው ሰው ያ ላለው ሰውዬ ጠብር ግፍ ብሎ ሀጂ ሰላም አለይኩም ደህና ኖት ወይ ምናምን ብሎ ካላሽጎረደ ካላሽቃበጠ፣ እጥፍ ዘርጋ ካላለ ያ ሀብታም እንደው እንደ ሌላም ጊዜ ሀጂ ሰላም አለይኩም ሰላም አደር ነው፣ ምን አባቱ ጠብረር ይላል። ትናንት 2000 ብር ሰጥቼው አይደል? ዛሬ በደንብ ጠብ እርግፍ ብሎ ሰላም አይለኝም እንዴ? ምን ቅብርር ብሎ ዝም ብሎ normally ሰላም አለይኩም ብሎኝ ይሄዳል እንዴ? ምናምን ብሎ ካለ ኸላስ ሰደቃው ተበላሽቷል። አላህ ይጠብቃል። እና ሁለተኛው ስራ እንዲቀበልን አላህ የሚፈልገው ምንድነው? ኢኽላስ ነው። ጥርት ያለ አላህን ብቻ ፈልገህበት ነቢያችን እንዳሉት أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ስትገዛው እንደምታየው ሆነህ ተገዛው። አንተ ባታየው እሱ ግን ያይሃል። ስለዚህ ኸይር ስንሰራ፣ መልካም ስንሰራ፣ ምንሰራው ስራ ለአላህ ብቻ ማጥራት። ሌላኛውና ሶስተኛው ሙታባዓ ነው። በዘመናችን እኔና አብዛኛው ሙስሊም የወደቀበት በስራችን ነቢዩን ሰለላሁ ዐለይሂ ወሰለም መከተልና መከተል፣ ነቢዩን ሰለላሁ ዐለይሂ ወሰለም መከተልና መከተል። አንድ ስራ አላህ ዘንድ ተቀባይነት የሚኖረው ነቢያችን ሰለላሁ ዐለይሂ ወሰለም በሰሩት መልኩ ሲሰራ ብቻ ነው። ከዛ ውጭ ምንም ያማረ ስራ፣ ምንም የተከሸነ ስራ ሰራው ብለህ ብትል ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት፣ ሲሰራ አይተው ዝም ያላሉት፣ ስሩ ብለው ያላዘዙት ነገር ከሆነ ውድቅ ነው፣ ቢድዓ ይባላል። ነቢያችን ዐለይሂ ሰላም ምን ይላሉ? መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንድ ሰው ስራ የሰራ ሰው በዛ ስራ ላይ የአላህ ትእዛዝ የሌለበት፣ የኔ ትእዛዝ የሌለበት ከሆነ ስራ ውድቅ ነው፣ ተመላሽ ነው። በሌላ ሐዲስ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። በዚህ ዲናችን ላይ አዲስ ነገር ያመጣ ሰው ያ ነገር ከአላህ ትእዛዝ የሌለበት፣ የኔ ተምሳሌት የሌለበት ከሆነ ስራ ውድቅ ነው። በሌላ ሐዲስ إياكم إياكم محدثات الأمور وكل محدثة بدعة وكل بدعة ضلالة وكل ضلالة في النار። አደራችሁን አደራችሁን ዲን ላይ ከሚጨመር አዲስ ነገር። አሁን አንዳንድ የእኔ ቢጤ ሙስሊም ሆኖ እኮ ነው እጅ እግሩን ለአላህ ለመስጠት እንደው ቅን ያልሆንን። አላህን ብቻ ተገዛ፣ በአላህ አታሻርክ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን አትስራ፣ ቢድዓ ነው ምናምን ሲባል ምን ይላል? ለምን በሞባይል ትናገራለህ? በነቢዩ ጊዜ ሞባይል ነበር ይላል። ለምን በማይክራፎን ታወራለህ? በነቢዩ ጊዜ ማይክራፎን ነበር? ለምን በመኪና ትሄዳለህ? በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ መኪና ነበረ ምናምን ይላል። ላኢላሃ ኢለላህ። መኪና፣ አይሮፕላን፣ ስልክ፣ ማይክራፎን፣ ሌሎችም ዘመናዊ መጠቃቀሚያ ነገሮች ዲን ናቸው እንዴ? ዲን ናቸው? አሁን ቢድዓ ተብሎ የሚባለው ሙስሊሞችና በሙስሊሞች ዙሪያ እንጂ ቤተክርስቲያን ተኪዶ ቢድዓ ይባላል እንዴ? ይባላል አይባልም? ታዲያ ማይክሮፎን ቤተክርስቲያን የለም አለ የለም? ምን ፈራችሁ እንዴ? እንዴ ሱብሃንአላህ። አንድ ሰው አዲስ ነገር አመጣህ የሚባለው በኢስላም ግቢ ውስጥ ሹፍ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት ነገር ሲሰራ አይተው ዝም ያላሉት፣ ስሩ ብለው ያላሉት ነገር ተባለ እንጂ ይሄ እኮ ቁስ እኮ ነው። ይሄ እኮ የተፈለገው ምናልባት እኔ ስናገር በዙሪያ ካለ ሰው ውጪ እንደዛ ጥግ ጥግ ምናምን በል እንደውም ውጭም ያለ ሰው ይህም መልእክት መስማት አለበት ተብሎ ከታሰበ ድምፁን አጉልቶ እንዲያሰማ እንጂ ሌላ እኮ ዲን አይደለም። ይሄ ዲን አይደለም። ስለዚህ እየተነጋገርን ያለነው ዲን ውስጥ ባለው ጉዳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ኡማ ሞዴል ናቸው። የሸሪዓ ተግባራችንን እንዴት መፈጸም እንዳለብን አላህ ሞዴል አድርጎ ነው የላካቸው። لقد كان لكم في رسول الله أسوة حسنة፣ በእኔ መልእክተኛ ላይ ጥሩ የሆነ የመከተል ተምሳሌት አድርጌላችኋለሁ፣ ተከተሉት አለ አላህ። በሌላ ሐዲስ ያኒ በሌላ የቁርአን አያ وما آتاكم الرسول فخذوه وما نهاكم عنه فانتهوا፣ የኔ መልእክተኛ የመጣላችሁን ነገር ያዙ፣ የከለከላችሁን ተከልከሉ። ምን አለበት? አሁን አንዳንድ ሰው ይሄን አትስራ ቢድዓ ነው፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አልነበረም፣ በሰሃቦችም ዘመን አልነበረም፣ በአራቱ አይማም አልነበረም፣ ተው ሲባል ወዲያው ዘሎ ወዴት ይሄዳል? እና አንዋር መስጊድ ይሰራ የለም አሁን የአንዋር መስጊድ ኢማም ካፊር ናቸው ማለት ነው ይላል። አላልንም። በኒ መስጂድ ተሰራ እንዲህ ተሰራ። يا أخي ለምን መካና መዲና አይሰራም? መካና መዲናም ይሰራ። ቁርአንና ሐዲስ ካልፈቀደው هو المردود ተመላሽ ነው። ማንም ይስራው ማን ቆም ብለን ልናስብ ይገባል። ዲን ማለት አማና ነው። ዲን ማለት በአቅል የሚመራ ነገር አይደለም። ዲን የሚመራው በነቅል ነው። ነቅል ምንድነው? ቁርአንና ሐዲስ ነው። عقلا سليم ያልተበረዘ normal አቅል ከቁርአን ከሐዲስ አይጋጭም። ነገር ግን አቅል ግን ከቁርአን ከሐዲስ ከተጋጨስ አቅልህን እዛ ወርውረው። ኢማሙ ሻፊ رحمة الله عليه يقول ምን ይላሉ? የኔ ንግግር شوف ከአራቱ አይማዎች አንዱ ኢስላምን ሱብሓነላህ በደንብ ጨጓራና አንጀቱን በደንብ ያወቁ ትልቅ መሻይኽ ከአራቱ መዝሀብ አንዱ ኢማሙ ሻፊዕ ምን ይላሉ? የኔ ንግግር ከቁርአን ከሐዲስ ሲቃረን ያገኛችሁት ጊዜ ንግግሬን ከአጥር ውጭ አርቃችሁ ወርውሩት። የኔ መዝሃብ ቁርአንና ሐዲስ ነው። ወደ ቁርአን ወደ ሐዲስ ተመለሱ። وكذلك ኢማሙ ማሊክ ምን ይላሉ? እኛ ሁላችንም ሰው ነን አሉ። ንግግሮች ሲመጡ አሉ፣ ንግግሮች ሲመጡ ከቁርአን ከሐዲስ የሚቃረኑ ከሆኑ ንግግሮቹን ረድ እናረጋቸዋለን፣ እንመልሳቸዋለን አሉ። የእኛም ንግግር ቢሆን አሉ፣ የእኛም ንግግር ቢሆን ውድቅ ይደረጋል ሰው ነንና፣ የዚህ ቀብር ባልተቤት ሲቀር አሉ። የዚህ ቀብር ባልተቤት ማን? هو رسول الله صلى الله عليه وسلم። ለምንድነው ኢማሙ ማሊክ ያስቀሩ የነበረው? እዛ መዲና የነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ነው። የዚህ ቀብር ባልተቤት ነው። የተናገረውን በሙሉ 100% አንስተን ተግባር ላይ የምናውለው። ከዛ ውጭ ግን አሉ የኛ ንግግር ከቁርአን ከሐዲስ ከተጣረዘ ጣሉት አሉ። ሁሉም ይሄው ነው አቋማቸው። ሐነፊያን ብትወስድ፣ ኢማም አሕመድን ብትወስድ፣ ሁሉም አቋማቸው ከአጥር ውጭ ወርውሩ ንግግራችንን ቁርአንና ሐዲስን ከተጻረረ። إذن የነቢያችን عليه الصلاة والسلام መንገድ እሱ ነው መንገድ ማለት፣ እሱ ነው ሀያት ማለት፣ እሱን ነው አላህ سبحانه وتعالى የህይወታችን ተምሳሌት አድርገን እንድንይዝ አላህ ያዘዘን። ስለዚህ ስራችን አላህ እንዲቀበለን ከተፈለገ የምንሰራው ስራ ከነቢያችን عليه الصلاة والسلام ስራ ጋር የገጠመ መሆን አለበት። ምን አለበት? እሳት አለበት። እሳት አለበት። ምክንያቱም አንተ እኔ ያውቃለሁ ከአላህ በላይ፣ ከነቢ ሰለላሁ ዐለይሂ ወሰለም በላይ እኔ ያውቃለሁ፣ ከሰሃቦቹ በላይ እኔ ተረድቻለሁ እያልክ እኮ ነው። ስለዚህ ዲን ነቅል የሚደረገው ከቁርአን ነው። ነቅል የሚደረገው ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ነቅል የሚደረገው ከሰሃቦቹ ነው። አላህ ቁርአን ላይ እንደተናገረው فإن آمنوا بمثل ما آمنتم به فقد اهتدوا። ሰሃቦቹን አላህ ምን አላቸው? فإن آمنوا ከእናንተ በኋላ የሚመጣው ትውልድ ካመነ በምን? بمثل ما آمنتم به ዛሬ እናንተ ባመናችሁበት መልኩ፣ እናንተ ኢስላምን በተገበራችሁበት አኳኋን ኢስላምን ከተገበሩት فقد اهتدوا በእርግጥም ተመርተዋል አለ አላህ سبحانه وتعالى። إذن አይ እኔ ትላንት አባቶች ያልሰሩት በአያቶች ያልነበረ ዛሬ እንዲህ ስለተባለ መብትህ ነው። ነገር ግን ታገኘዋለህ። አላህ እንደተናገረው ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። አላህ ምን አለ? ومن يشاقق الرسول የኔን መልእክተኛ የሚጻረር፣ ከኔ መልእክተኛ መንገድ ውጪ ሌላን መንገድ ፈልስፎ በፍልስፍና አቅሉን ተጠቅሞ ቁርአንና ሐዲስን ወደዛ ጥሎ አቅሉን አስቀድሞ መንገድ ጠሪቃ አድርጎ የሚሄድ ካለ نوله ما تولى፣ ወደ ዞረበት እናዞረዋለን አለ አላህ። ወደ ጠመመበት እናጠመዋለን። ونصله جهنم፣ ጀሃነምንም እናስገባዋለን። وساءت مصيرا፣ መመለሻዋ ምንኛ ከፋ ይላል አላህ። አላህ ይጠብቀን። ስለዚህ አንድ ሰው የትኛውም ጥቂት ስራ፣ ትንሽ ስራ፣ የተግበሰበሰ፣ የተዝረከረከ፣ ሁራፋት የሆነ ብዙ ስራ ከምትሰራ ጥቂት ስራ ስራ። ስራ ግን ኢማን ይኑርህ፣ ኢኽላስ ይኑርህ፣ ሙታባዓ ይኑርህ። ይህን ከሟላ ኢንሻአላህ ነጃ እንወጣለን። ወኢላ ግን አድበስብሰው ቢያርሱ ባረም ይመለሱ ነውና ተረቱ። ጥንቃቄ ልናደርግ ይገባል።